በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ፍትሐ ጽድቁ ለእግዚአብሔር። ዙሪያውን ከበው ከሚሰሙት ሰዎች መካከል ሁለት ወንድማማቾች ቃላትህ ጥበብን የተሞሉና ለሕይወት መመሪያ የሚሆኑ ናቸው። በዚህም ጌታችን እናንተ በእኔ እኔም በእናንተ ሆናለሁ ያለው ቃል የታመነ መሆኑን በአንተ ማየት ይቻላል። አንተ ፍጹም በክርስቶስ ስለምትኖር ቅዱስ መንፈሱ በአንተ እንዳለ እናምናለን። ስለዚህ ብዙ ጊዜ ግራ የሚያጋባንን አንድ ጥያቄ ትመልስልን ዘንድ እንለምንሃለን። አንዳንድ ጊዜ ከተለያየ ስፍራ የመጡና የተለያየ ማንነት ያላቸው ሰዎች የተሳፈሩባት መርከብ በማዕበል ተመትታ ትሰጥማለች። በዚያ የተሳፈሩ ሰዎች የገጠማቸው ክፉ ዕድል በእግዚአብሔር ለሁሉም የታቀደ ነበር ልንለው እንችላለን ሲሉ ቅዱሱን ጠየቁት። ጥያቄያችሁ እጅግ አስቸጋሪ ነው። የዚህን ትክክለኛ ምክንያት ሊያውቅ የሚችል እግዚአብሔር ብቻ ነው። በእርሱ እርዳታ ግን ጥቂት ነገሮች ልነግራችሁ እሞክራለሁ በማለት መልስ መስጠት ጀመረ። በቀድሞ ዘመን የሚኖር ቴዎግናስጦስ የተባለ የብዙ መርከቦች ባለቤት ባለጠጋ ሰው ነበር። ብዙ ታላላቅ መርከቦችና ብዙ የመርከብ ላይ ሰራተኞች በስሩ ያስተዳድራል። መርከቦቹም ወደ ተለያየ አቅጣጫ ሰዎችንና የንግድ ዕቃዎችን ያጓጉዛሉ። የመርከቡ ሰራተኞች ከስራቸው በተጨማሪ ብዙ ክፉ ተግባርን ይፈጽሙ ነበር። ለንግድ ከሚጓጓዘው ንብረት ውስጥ መልካሙን በመናኛ ይቀይራሉ ወይም ይቀይጣሉ። ወይን ቢኖር በውሃ እያቀጠኑ ከደረጃ በታች እንዲሆን ያደርጉታል። በመርከብ ከሚጓዙ ተሳፋሪዎች ውስጥ ባለጠጋ የሆነ መኖሩን ካወቁ ማንም ሳያውቅ ንብረቱን ዘርፈው ሰውየውን ወደ ባህር ይጥሉታል። ሌላም ሌላም ብዙ መጥፎ ስራ ይፈጽሙ ነበር። ፍጹም ርኅራኄን የማያውቁ ጨካኞች ነበሩ። ከመካከላቸው ግን አንዱ ከጓደኞቹ ጋር የማይገባ ነገር ከሰራ በኋላ እጅግ ይጸጸት እየሆነ ባለው ማንነቱም ያፍር ነበር። በዚህ መጥፎ ልማድ ስለታሰረ ግን ከዝርፊያቸው ሲካፈሉ እርሱም ድርሻውን ይወስዳል። የሁላችንንም በንስሐ መመለስ ፈቃድ የሆነ ቸሩ አምላካችን ተጸጽቶ ይመለስ ዘንድ ጠበቀው። እስካሁንም በሚፈጽሙት የርኩሰት ሥራ ያልረካው ዲያብሎስ ግን ዕለት ዕለት የበለጠ ክፉ ሥራ እንዲፈጽሙ ይገፋፋቸዋል። ንስሐ ከመግባትና ከመጸጸት ይልቅ በክፉ ሥራቸው እየባሱ መሄዳቸውን ጌታ እግዚአብሔር በተመለከተ ጊዜ ከዚህ በላይ በራሳቸው ላይ ፍምን ከሚከምሩ ጣልቃ ገብቶ ሁሉን ነገር ለማስቆም ወሰነ። ይህም በምድር የሚኖራቸው ቆይታ በተራዘመ ቁጥር ለዘላለም የሚጠብቃቸው ቅጣት እየከፋ ስለሚሄድ ከፍቅሩ የተነሳ ነው። ከዚያ በእነርሱ ላይ የደረሰውን ስሙ። አንድ ቀን ሴሪድ በምትባል ወደብ አርፈው ዕቃቸውን ሁሉ ከሸጡ በኋላ ባገኙት ትርፍ እጅግ ተደስተው ወደ ሀገራቸው ለመመለስ ጉዞ ጀመሩ። ሀገራቸው ደርሰው መርከባቸውን ካዘጋጁ በኋላ ወደ ዋናዋ ከተማ ቁስጥንጥንያ ለመቅዘፍ ተዘጋጁ። ከመካከላቸው አንዱ ግን ሚስቱ ስለወለደች ልጁ እስከሚጠመቅ እዚያው ለመቆየት ወሰነ። ጓደኞቹ የእርሷ ለመኖር የሚፈጥረውን ክፍተት እያነሱ ስለጨቀጨቁት የእርሱን ቦታ የሚሸፍን ሌላ መርከበኛ እስከ መቅጠር ደረሰ። ይህ ሰው በሚሰሩት ሥራ ይጸጸት እንደነበር ቀድሜ የነገርኳችሁ ሰው ነው። በመቅረቱ ስለጸና ሌሎቹ ጉዞ ጀመሩ። ወዲያው ግን መብረቅና ነጎድጓድ የተመላ ኃይለኛ ዝናብና ማዕበል ተነሳ። መርከቧን ማዕበሉ ክፉኛ መጥቶ ወደ ስብርባሪነት ቀየራት። በመርከቧ የነበሩትም ሁሉ ባህሩ ውስጥ ሰጥመው አለቁ። ከሁሉ የሚገርመውና የሚያስፈራው ግን በዚያው ቅጽበት ልጁን ለማስጠመቅ የቀረው ጭምር ሲሞት እርሱ በገንዘብ ቀጥሮት መርከቧ ላይ የተሳፈረው ግን በአንድ ስባሪ ላይ ተንጠልጥሎ ሕይወቱ መትረፉ ነበር። የባህሩ ማዕበል እየገፋ አምጥቶት ይህን ምስክርነት ለመስጠት ቻለ።
ስለዚህ ሁኔታ ማን ማብራሪያ መስጠት ይችላል? ሁሉም በአንድ ጊዜ እንዴት ሊጠፉ ቻሉ? ስለ ኃጢአታቸው በሁሉም ላይ እግዚአብሔር በአንዴ እንደፈረደባቸው ግልጽ ነው። ሁሉ በክፉ ሥራ ይተባበሩ ነበርና ጥፋታቸውም በአንድ ላይ ሆነ። በየብስ የቀረው አንዱ በባህር ከመስጠም አስደንጋጭ ሞት ተርፎ በቤቱ የሞተው በትንሹም ቢሆን ይጸጸት ስለነበር ነው። እውነተኛ ፈራጅ የሆነው እግዚአብሔር በትንሹም ቢሆን ይጸጸት የነበረውን ሰው በኃጢአታቸው ይደሰቱ ከነበሩት ጋር በባህር እንዲሰጥም አላደረገም። በክፉ ስራቸው ተባባሪ ያልነበረውን አዲስ የተቀጠረ ሰውም በቸርነቱ በባህር ከመስጠም አዳነው። በመሆኑም ልጆቼ ሐዘንን ከምትወልድና የሰው ልጆችን ሁሉ በሁከትና በጥፋት ባህር የኃጢአት ሥራ ራሳችንን እንጠብቅ።
እግዚአብሔርን ጥራ በመከራ ጊዜ ያድናል።